ስሜ አቶ ወርቁ ተችሎ እባላለሁ። የምዕራብ ደንቢያ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ ነኝ። ምናልባት ዛሬ የተገናኘ ነው የ USAID Transform PHC ፕሮጀክት ድጋፍ ሲያደርግልን የተገናኘ ነው። ይህ ፕሮጀክት ለተከታታይ 4 ዓመት በወረዳችን ሲደግፍ የቆየ ፕሮጀክት ነው። ይህ ፕሮጀክት በእኛ ወረዳዎች ሳይሆን እንደ አጠቃላይ እንደ ዞናችን ስንመለከተው ወደ ስድስት ወረዳዎችን እስካለ መረጃ እና አጠቃላይ በሌሎች ክልሎችም እየደገፈ ያለ ፕሮጀክት ነው። ይህ ፕሮጀክት በዋናነት ባሳለፍናቸው 4 አመታት grant በጀት እየበጀተ በ grant በጀት ሲደግፈን የነበረ ነው። አሁን ላይ phase out ቢያደርግም ነገር ግን አሁንም ድጋፎችን እያደረገልን ያለበት ሁኔታ ነው ያለ። ይህ ፕሮጀክት ከገባ ጀምሮ ብዙ ድጋፎችን አድርጎልናል። የመጀመሪያው ጉዳይ በዋናነት ሲገባ እናቶችና ህጻናት እንዲሁም ወጣቶች ላይ ነው ድጋፍ ሲያደርግ የነበረው። በተለይ እናቶች ላይ ብዙ ግብዓቶችን በማሟላት፣ ህጻናት ላይም በተመሳሳይ ግብዓቶችን በማሟላት እና የ youth friendly service የወጣቶች የሕክምና አገልግሎት መስጫ ተቋም በሁሎችም ጤና ጣቢያዎች እንዲጀምሩ በማድረግ ረገድ ሰፊ ድጋፍ ነው ሲያደርግልን የነበረ። ከዛ በተጨማሪ ደግሞ የአቅም ግንባታ ላይ ድጋፍ ሲያደርግ የነበረበት፣ በስርዓተ ምግብ ላይ፣ በትምህርት ቤቶች ደግሞ ተማሪዎች ላይ ደግሞ peer educators ወይም የአቻ ላቻ ትምህርት እንዲያገኙ ስልጠናዎች በመስጠት ከፍተኛ ሚና ሲጫወት የነበረበት ያለ። ሌላኛው እንደምታውቁት ጤና መድንም በወረዳችን አዲስ የነበረ ጤና መድን ደግሞ ግንዛቤ በመፍጠርና ለግንዛቤ ማስጨበጫ የሚሆን ለ mobilization የሚሆን በጀትን በመመደብ እገዛ ሲያደርግልን የነበረ ፕሮጀክት ነው ማለት ነው። ይህ ፕሮጀክት ይህም ብቻ አይደለም ድጋፍ እያደረገልን ያለው። ካደረገልን መካከል አሁንም በጨዋይት ጤና ጣቢያ ግቢ ውስጥ ወደ ስድስት class የሚሆኑ የእናቶችና ህጻናት ክፍል በማስገንባት ነው ያለው። ይሄ የእናቶችና ህጻናት ክፍል ማዋለጃ ክፍል፣ የቅድመ ወሊድ ክትትል ክፍል፣ የቤተሰብ እቅድ አገልግሎት መስጫ ክፍል እንዲሁም ደግሞ የውርጃ ማካሄጃ ወይም safe abortion የምንለው አለ። የዛ መስሪያ ክፍል እያዘጋጀ ግንባታ እያደረግናል። ይህ ግንባታ በአጭር ቀን ውስጥ ከተጀመረ በጥራት ነው እየተሰራ ያለው። በአጭር ቀን ውስጥ ይጠናቀቃል የሚል ግምት ነው ያለ ማለት ነው። በአጠቃላይ ፕሮጀክቱ በዛሬው ደግሞ ያደረገልን ድጋፍ በተለየ መልኩ ወደ ብዙ item ኦች ናቸው። ወደ 15 አይነት የሚገመቱ የሕክምና መገልገያ መሳሪያዎች ናቸው ማለት ነው። ከዚህ ውስጥ በዋናነት የመጀመሪያው ጉዳይ በተለይ ለእናቶች ማዋለጃ ክፍል የሚሆን አልጋ በጣም ውድ material ናቸው። ዘመናዊ የማዋለጃ አልጋዎች፣ stretcher ኦች እንዲሁም ደግሞ ሌሎች የ sterilizer፣ የደም ግፊት መለኪያዎች፣ የ pulse መለኪያዎች እና ሌሎችን ግብዓት በአጠቃላይ በግምቱ ከ251,053 ብር የሚገመት በብር ሲገመት ማለት ነው ድጋፍ ያደረገልን እንደሆነ ነው መግለጽ የምፈልገው ማለት ነው።
ወርቁ፣ ከዚህ ባሻገር እንዲያው ምናልባት ከዩኤስኤድ እና ከጤና መድን በተጨማሪ ወረዳችን ላይ ሌሎች ድርጅቶች ከጤናው ጋር ተያይዞ እየሰሩ ይሆን? እየሰሩ ከሆነስ እነማን ናቸው?
እዚህ ጋር እያገዝን ያለ በዋናነት ያው ብዙ ፕሮጀክቶች አሉ። እንደምታውቋቸው ዘመቻዎችን ስናካሄድ እንደ ወረዳ ለምናደርጋቸው በተለይ የተለያዩ ዘመቻዎች የፖሊዮ ዘመቻ፣ የኮቪድ ዘመቻ የምናደርጋቸው አሉ። ለዚህ ድጋፍ የሚያደርጉልን አሉ። በተለይ ዩኒሴፍ እያገዘን ያለበት ሁኔታ አለ። ዩኒሴፍ ማንኛውም ዘመቻዎች ስናደርግ ድጋፍ እያደረገ ያለበት ነው። ሌሎችም አሉ ፕሮጀክቶች። እነዚህ ቋሚ ፕሮጀክቶች አሉ። በነገራችን ላይ ግን ቋሚ ሆኖ የሚሰሩ አይደለም። Basically ቋሚ ነው የሚሰራ ደግሞ One WASH Phase 2 የሚባል ፕሮግራም አለ። እሱም እያገዘ ያለበት ሁኔታ አለ። በተጨማሪ ደግሞ እንደምታውቁት መቀመጫው ቆላ ድባ ያደረገው ወርልድ ቪዥንም እንዲሁ የተለያዩ ግብአቶችን በማቅረብ የግንዛቤ ፈጠራ በመሰራት እና የተለያዩ ድጋፍ በማድረግ እገዛ እያደረገልን ያለ ፕሮጀክት ነው ማለት ነው።
እጅግ አድርገን።